የሀገራችንን የመገናኛ ብዙኃን ባለሙያዎች በ18 ዘርፎች አወዳድሮ ለመሸለም ያቀደው የሚዲያ አዋርድ ነሐሴ ወር ላይ እንደሚካሄድ ተገልጿል። ቴሌቪዥን፣ ራዲዮና ጋዜጦች ላይ የሚሰሩ የመገናኛ ብዙኃን ባለሙያዎች ይሸለሙበታል የተባለው ይህ መርሃ ግብር ከባለፈው ዓመት ሰኔ ወር ጀምሮ የተላለፉ ፕሮግራሞችና ላለፉት 7 ወራት በስራ ላይ የሚገኙ የመገናኛ ብዙኃን ባለሙያዎች ብቻ በእጩነት እንደሚቀርቡበትም ተነግሯል። ከዚህ ባለፈ በመረጃዎች ክፍተት ያልተካተቱ ፕሮግራሞችና ጋዜጠኞች ካሉ የመገናኛ ብዙኃኑ በሚቀጥሉት 5 ቀናት ውስጥ ለአዘጋጆቹ ማሳወቅ ይችላሉም ተብሏል። ይህን በሚመለከት አዘጋጆቹ የሰጡትን መግለጫ ሰላማዊት ሽፈራው በዝርዝር ትነግረናለች።
በሀገራችን የመገናኛ ብዙኃን ባለሙያዎችም ሆነ ራሳቸው የመገናኛ ብዙኃኑ በአብዛኛው በሌሎች ዘርፎች ያሉ ባለሙያዎች ሲሸለሙና ሲወደሱ ለሕዝብ ከማቅረብና ከማስተዋወቅ ባለፈ እነርሱ የሚሸለሙበት መድረክ እምብዛም አይስተዋልም። በመጪው ነሐሴ ወር ይካሄዳል የተባለው የሚዲያ አዋርድ ታዲያ ራሳቸው የመገናኛ ብዙኃኑን እንዲሁም በእነዚህ የመገናኛ ብዙኃን የሚሰሩ ባለሙያዎችን በ18 ዘርፎች አወዳድሮ ለመሸለም ዝግጅት እያደረገ መሆኑን አዘጋጆቹ በትላንትናው ዕለት በሰጡት ጋዜጣዊ መግለጫ አስታውቀዋል። አሸናፊዎቹ 50% በተመረጡ ዳኞችና 50% በሕዝብ ድምፅ የሚመረጡ ሲሆን ሕዝቡ በመጀመሪያው ዙር በኦንላይን ethiomediaaward.com ላይ በመግባት ድምፅ መስጠት እንደሚችልም ተገልጿል።
የዓመቱ ምርጥ ጋዜጠኛን ህዝቡ ከዛሬ ጀምሮ ለሚቀጥሉት 10 ቀናት በምናስቀምጥላቸው ስልክ አሁንም ይፋ ማድረግ እንችላለን። በ0933 23 23 73 ምርጥ ናቸው ይገባቸዋል የሚላቸውን ጋዜጠኞች መላክ ይችላል። ለዓመቱ ምርጥ ጋዜጠኛ ብቻ። ከዛ ውጭ ያለውን አጠቃላይ እጩዎችን ሰብስበናል። እጩዎችን ስንሰበስብ በእኛ በኮሚቴዎቹ በሚዲያ አዋርድ ኮሚቴ እንዲሁም ደግሞ ከመገናኛ ብዙሃኑ ጋር በቀጥታ ለመነጋገር ሞክረናል። በደብዳቤም በተለያየ መልኩ እነሱም የሰጡን መረጃዎች አሉ። እኛም በራሳችን በኩል የሰበሰብናቸው አሉ። በአብዛኛው ከመገናኛ ብዙሃኑ ኤዲተሮች፣ ዋና አዘጋጆችና ኃላፊዎች ያገኘናቸውን እጩዎች ለማካተት ሞክረናል። ምናልባት በዚሁ አጋጣሚ በሚዲያ ዛሬ ጋዜጣዊ መግለጫውን ስንሰጥ ፎርም ልከንላቸው በደብዳቤ ጠይቀናቸው ትንሽ ያዘገዩብን መገናኛ ብዙሃን አሉ። ለሚቀጥሉት 5 ቀናት ክፍት አድርገነዋል እንዲልኩ።
በሽልማቱ ከተካተቱት ዘርፎች መካከል የዓመቱ ምርጥ የቴሌቪዥን ጣቢያ፣ የዓመቱ ምርጥ የቴሌቪዥንና የዓመቱ ምርጥ የሬዲዮ የመዝናኛ ፕሮግራም እንዲሁም የእነዚህ ፕሮግራሞች ወንድና ሴት አቅራቢዎች፣ የዓመቱ ምርጥ የቴሌቪዥንና የሬዲዮ ወንድና ሴት ዜና አንባቢዎች ከሽልማት ዘርፎቹ መካከል ይጠቀሳሉ።
ሌላው የዓመቱ ምርጥ የስፖርት ፕሮግራም ነው። ይህ የስፖርት ፕሮግራም ከቴሌቪዥንም ከሬዲዮም እጩ ሆኖ ግን በአንድ ዘርፍ ነው የሚመረጠው የዓመቱ ምርጥ የስፖርት ፕሮግራም በሚል ቀደም ሲል ያነሳውላችሁ የዓመቱ የሕዝብ ምርጫ ወይም ደግሞ የዓመቱ ምርጥ ጋዜጠኛ አለ። ሌላው የዓመቱ ምርጥ idol show አለ። እንደምታውቁት ከቅርብ ጊዜ ወዲህ በጣም በርካታ የመገናኛ ብዙሃን idol show ዎችን እየጀመሩ ነው። ይህንን ዘርፍ ያስገባንበት ሁሉም ሚዲያዎች ከፍተኛ በጀት በጅተው ከፍተኛ የሰው ኃይል ጭምር የሚጠቀሙበት በዛው ልክ ለሀገሪቱ የኪነ ጥበብ ዘርፍ ትልቅ አስተዋጽኦ እያበረከቱ ያሉ ስለሆኑ እስካሁን ባለን ወደ 5 ቴሌቪዥን ጣቢያዎች የክልል ጣቢያዎችን ሳናካትት ማለት ነው የቴሌቪዥን ጣቢያዎች የ idol show ፕሮግራም ስላላቸው ራሱን የቻለ አንድ ዘርፍ ሆኖ ቀርቧል። ሌላው የዓመቱ ምርጥ ዶክመንተሪ ነው። ሌላው ደግሞ የዓመቱ ምርጥ የዜና ዘገባ ነው። ቀጣዩ የዓመቱ ምርጥ article በ print media ላይ ነው።
በጋዜጣዊ መግለጫው ላይ የተገኙ የመገናኛ ብዙኃን ባለሙያዎች በዚህ ሽልማት ተረስተዋል ወይንም መካተት አለባቸው ብለው የሚያስቧቸውን ዘርፎች የጠቆሙ ሲሆን ለአብነትም በማህበራዊ ሚዲያ ጋዜጠኝነት እንዲሁም የቪዲዮና የፎቶግራፍ ባለሙያዎችም ቢካተቱ የሚል ጥያቄ አንስተዋል።
እንደምታውቁት ሚዲያ በጣም ሰፊ ነው። ጋዜጣ አለ፣ ሬዲዮ አለ፣ ቴሌቪዥን አለ። በእነዚህ ሚዲያዎች ውስጥ የሚተላለፉ የፕሮግራም segment ኦች ወይም ደግሞ አጠቃላይ የፕሮግራም ንዑስ ፕሮግራሞች በጣም ብዙ ናቸው። ስለዚህ ዘርፎችን ለመምረጥ በጣም ተቸግረን ነበረ። ማለት በመቸገር ማለት መርጠን ለማውጣት በጣም በርካታ ስለሆኑ፣ ስለዚህ በመጨረሻ አጠቃላይ የሚዲያውን መልክ ያሳያሉ ብለን ያመንባቸውን ወደ 18 ዘርፎች ለይተናል።
በመጪው ነሐሴ ወር ይካሄዳል በተባለው በዚህ ሽልማት ላይ ከ40 ዓመታት በላይ በጋዜጠኝነት ሙያ የቆየችው የሸገር ሬዲዮ የቅዳሜ ጨዋታ እንግዳ ፕሮግራም አቅራቢዋ ጋዜጠኛ መዓዛ ብሩ የሕይወት ዘመን ተሸላሚ እንደምትሆንም በጋዜጣዊ መግለጫው ላይ ሲነገር ሰምተናል።
በአዲስ አበባ በመኖሪያ ቤቶች አካባቢ ብሎም በየመንገዱ ዳር ያሉ መዝናኛ ስፍራዎችን ጨምሮ ሌሎችም ከልክ ያለፈ ድምፅ የሚያወጡ አካላት ላይ ጫን ያለ እርምጃ ያስፈልጋል መባሉን እናስቀድም። ይህ የተባለው ደግሞ የአዲስ አበባ የአካባቢ ጥበቃ ባለስልጣን ከአዲስ አበባ ፖሊስ አባላት ጋር ባደረገው የምክክር መድረክ ላይ ነው። በውይይቱ አሁን ላይ ከንግድ ስፍራዎች ባለፈ በጋራ መኖሪያ ቤቶች ሳይቀር ጭፈራ ቤቶች እየተከፈቱ ነዋሪዎች ለድምፅ ብክለት እየተዳረጉ ነው የተባለ ሲሆን፣ ለመሰል ተቋማት የንግድ ፈቃድ የሚሰጠው አካልም እየሰራ ያለውን ስራ ዞር ብሎ ማጤን ይኖርበታል ሲባል አድምጠናል። ከዚህ ውጪ ከቤተ እምነቶች የሚወጡና በየቦታው የሚሰሙ የድምፅ ብክለቶችን ለመከላከል ከቤተ እምነት አባቶች ጋር አጀንዳ ይዞ እየመከረ መሆኑን የከተማዋ የአካባቢ ጥበቃ ባለስልጣን አሳውቋል።
ድምፁ ሲባል ሞንታርቦ ይዘው ወጥተው በ street ላይ የ preaching የእምነት ስብከት የሚያደርጉ አሉ። ከተለያዩ ተቋማት በቅርብ ርቀት ውስጥ ሆነው የቻሉትን ያህል decibel ድምፅ የሚያመነጭ የድምፅ መሳሪያ እየተጠቀሙ ወደ አካባቢ የሚለቁ ማለት። ስለዚህ የሆነ አይነት መግባባት ላይ ካልደረስን የእምነት ተቋማት በየአካባቢ የሚገነቡበት መጠን ብዛታቸው እየጨመረ ሲመጣ፣ የአይነታቸውም እየጨመረ ሲመጣ ሊያስከትል የሚችለው ችግር ይኖራል ማለት ነው። ስለዚህ ያንን ሁሉም ሰው ልክ አሁን እኔ በምናገረው ደረጃ ከተረዳዳን manage ማድረግ ይቻላል። ድምፅ አይውጣ ከየትኛውም ተቋም አይደለም። በርካታ ውይይቶችን እያደረግን ነው። ተከታታይ የሆኑ ውይይቶች እያደረግን ነው። ከቤተ እምነት መሪዎች ጋር እንዳልኩት ከነዚህ ከማህበረሰብ መሪዎች ጋር ውይይት እየተደረገ ነው።
በመርሃ ግብሩ በአዲስ አበባ የድምፅ ብክለትን ብሎም የአካባቢ ውበትን ጭምር የሚያበላሹ አካላት ላይ የወጣው ሕግ ቅጣቱን ከፍ ሊያደርግ ይገባል ተብሏል። ከዚህ ውጪ ወቅቱ ክረምት መሆኑን ተከትሎ በየአስፋልቱና እግረኞች መተላለፊያ ላይ የሚፈነዱ የሽንት ቤት ፍሳሾችን ለማጽዳት የፍሳሽ መተላለፊያ መስመሮች ሊስተካከሉ እንደሚገባ በመድረኩ ተነስቷል።